ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። በድርቅ ለተጎዳው የቦረና ሕዝብ እየተደረገ ያለውን ሰብአዊ ድጋፍ ለማቀላጠፍ ርብርብ መደረግ እንዳለበት ተገለጸ። ድጋፍ ለማድረግ ቃል ከገቡት ባለሀብቶች መካከል አቶ ቶኩማ ፊጤ የተባሉ ባለሀብት ቃል የገቡትን 8 ሚሊዮን ብር ላይ 2 ሚሊዮን ብር በመጨመር 10 ሚሊዮን ብር በገቡት ቃል መሰረት ማስረከባቸው ተሰምቷል። እየተገባ ያለው ቃል መፈጸም እንዳለበትና የድጋፍ አስተባባሪ ኮሚቴዎች ተጠያቂነት ባለው መንገድ የተሰበሰበውን ድጋፍ ለተጎጂዎች ማድረስ እንዳለባቸው የተለያዩ አካላት ጠይቀዋል። ዝርዝር አለን። ለአምስት ተከታታይ የዝናብ ወቅቶች በቂ ዝናብ ባለመዝነቡ በቦረና የደረሰውን አስከፊ ድርቅ ተከትሎ ሕዝቡን ለመታደግ የተለያዩ ጥረቶች እየተደረገ ይገኛል። በማህበራዊ ሚዲያ በተደረገው ዘመቻ በርካታ ሰዎች የአቅማቸውን በመለገስ ለቦረና ሕዝብ ያላቸውን አጋርነት አሳይተዋል። እንዲሁም የተለያዩ ባለሀብቶች በሚሊዮን የሚቆጠር ገንዘብ ለመስጠት ቃል ገብተዋል። ድጋፍ ለማድረግ ቃል ከገቡት ባለሀብቶች መካከል ጋዜጠኛ ግሩም ጫላ ባስተባበረው የድጋፍ ማሰባሰብ እንቅስቃሴ 21 ባለሀብቶች ከ128 ሚሊዮን ብር በላይ ተሰብስበዋል። እንዲሁም የፊንፊኔ ከተማ አስተዳደር ያሰባሰበው ከ250 ሚሊዮን በላይ የሚገመት የአይነትና የገንዘብ ድጋፍ ለኦሮሚያ ክልል መንግስት ማስረከቡን መግለጹ ይታወሳል። በሌላ በኩል ከዚህ ቀደምም በፋኖ ታጣቂዎች ከቤት ንብረቱ ለተፈናቀለው የወለጋ ሕዝብ እጃቸውን የዘረጉት አቶ ቶኩማ ፊጤ የተባሉ ባለሀብት ቃል የገቡትን 8 ሚሊዮን ብር ላይ 2 ሚሊዮን ብር በመጨመር 10 ሚሊዮን ብር በገቡት ቃል መሰረት አስረክበዋል። በዚሁ መሰረት የተለያዩ የእርዳታ ቁሳቁሶቹን የጫነ 12 ተሳቢ መኪኖችን ወደ ቦረና መላካቸውን የደረሰ መረጃ ያመላክታል።
Oromoon lammiitu lammiif qoricha jedha.
Lammii lammii walii birmaddaa, lammii lammii walii birmaddaa, yaa lammii lammii walii dhaabbaddaa, yaa sanyii gootaa wal malee maal qabnaa.
የጎልድ ውሃ ባለቤት ደግሞ 28 ሚሊዮን ብር ከመስጠታቸው በተጨማሪ 40 የጭነት መኪና ወደ ቦረና ልከዋል ነው የተባለው። ይህ በእንዲህ እንዳለ ድርቁ ካስከተለው ችግር ጥልቀት አንጻር አሁንም ተጨማሪ ድጋፍ ስለሚያስፈልግ ሰብአዊነት የሚሰማቸው አካላት ሁሉ ድጋፍ እንዲያደርጉ ጉዳዩን በቅርበት እየተከታተሉ ያሉ ሰዎች ጥሪ አቅርበዋል። አክለውም ድጋፍ ለማድረግ ቃል የገቡ ባለሀብቶች በፍጥነት ቃል የገቡትን ገንዘብ እንዲያስገቡም ጠይቋል። ከዚህም በተጨማሪ እየተገባ ያለው ቃል በቀጥታ ወደ ህዝቡ መድረስ እንዳለበትና ድጋፍ አስተባባሪ ኮሚቴዎች ተጠያቂነት ባለው መንገድ የተሰበሰበውን ድጋፍ ለተጎጂዎች ማድረስ እንዳለባቸው የተለያዩ አካላት ጠይቀዋል። ለዚህም ግልጽና ተጠያቂነት መስፈን እንዳለበት የተለያዩ የህብረተሰብ ክፍሎች ጠይቀዋል። በቦረና ህዝቡ የሚላስ የሚቀመስ አጥቶ የቡና ፍሬ ገለፈት የመመገብ ደረጃ ላይ መድረሱ ተሰማ። ከቦረና ለኦኤምኤን የተላከው ተንቀሳቃሽ ምስል እንደሚያሳየው አብዛኛው ቤተሰብ ከብቶቹን ጨምሮ ሌላው ያለውን በድርቁ ከማጣቱ የተነሳ የቡና ፍሬ ገለፈት ሲበሉ ያሳያል። እነዚህ ዜጎች በሞትና በህይወት መካከልም ይገኛሉ። እየደረሳቸው ያለ ምንም አይነት እርዳታ አለመኖሩም ሲናገሩ ይደመጣል።
Akkam garaacha maaniin jirtan?
Wamaan hin jiru. Maa wanni nu jirru jabanne dhumanne.
Isan guma horii homaa qabdu?
Waaqni guba.
Loon illee?
Hin qabu.
Ee.
Bun garte. Bun beekta.
Ee.
Bun irraa tumamtire.
Qolum buna kaani?
Qol buna kaani.
Aseetan amma qol bunum bittanii tumtammoo?
Iyyoo.
Dira bitatan.
Dira bitatan.
Kanum bitattani? Qolum kana?
Bun baan hin bitan, bun xaasaan tokkochi birrii 100ti.
Ishi.
Kun birrii 5.
Kan xaasaan birrii 5. Kan xaasa birrii 5n bitanii ibiddir dhaabatumanii ibiddir dhaabanii kanum dhuganii bulan. Waan jajjabduuyyuu.
ይህ በእንዲህ እንዳለ በደቡብ ኦሞ ዞን የተከሰተው የድርቅ አደጋ ከፍተኛ ጉዳት እያስከተለ ነው ተባለ።
በደቡብ ኦሞ ዞን ሀመር ወረዳ በተከሰተው ድርቅ አርብቶ አደሮች ለምግብ እጥረት መዳረጋቸውን ተገልጿል። አርብቶ አደሮቹ ከገጠማቸው የምግብ እጥረት በተጨማሪ በመኖ እጥረት ሳቢያ ከብቶቻቸውም እያለቁባቸው መሆኑን አክለዋል። የድርቁን አስከፊነት የሚገልጹት የደቡብ ኦሞ ዞን ሀመር ወረዳ አርሶ አደሮች እየደረሰ ያለውን ውድመት ያገናዘበ በቂ እርዳታ እያገኘንን አይደለም ሲሉም ቅሬታቸውን አሰምተዋል። በሺዎች የሚቆጠሩ አርብቶ አደሮች የአስቸኳይ ጊዜ የምግብ እርዳታ የሚሹ መሆናቸውንና ብዙ ከብቶች በድርቁ ማለቃቸውን የወረዳው አስተዳደርና ባለስልጣናት ጭምር ለቪኦኤ አረጋግጠዋል። በኢትዮጵያ በጦርነትና በረሃብ ምክንያት እርዳታ የሚያስፈልጋቸው 28 ሚሊዮን ሰዎች እንዳሉ ዓለም አቀፉ የነፍስ አድን ኮሚቴ አስታወቀ። ለሁለት ተከታታይ ዓመታት ኢትዮጵያ በሰብአዊ አደጋዎች ቀዳሚ ከሆኑት ሀገራት ተርታ ትሰለፋለች ሲል IRC አስታውቋል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
የዓለም አቀፍ የነፍስ አድን ኮሚቴ በ2023 የከፋ የሰብአዊ ቀውስ ስጋት ካሉባቸው ሀገራት መካከል ኢትዮጵያ በሁለተኛ ደረጃ እንደምትገኝ አስታውቋል። በዚህ ተቋም የተሰራው ሪፖርት ኢትዮጵያ ውስጥ የተከሰቱት ግጭቶችና ድርቅ 28 ሚሊዮን ዜጎችን የሰብአዊ ድጋፍ ጠባቂ እንዲሆኑ ማድረጉን ገልጿል። ይህም ኢትዮጵያን ከሶማሊያ ቀጥሎ የሰብአዊ ቀውስ አደጋ ውስጥ ካሉ ሀገሮች መካከል ሁለተኛ ደረጃ ላይ አስቀምጧታል። ለዚህም ሪፖርቱ የተለያዩ ምክንያቶችን አስቀምጧል። ለአብነትም አሁን ያለው ድርቅ የምግብ ዋስትና እጦትን እያባባሰ በመምጣቱ ሰዎች ለረሃብ መጋለጣቸውን ጠቁሟል። ከዚህ ጋር ተያይዞም የተባበሩት መንግስታት ድርጅት በአሁኑ ጊዜ በኢትዮጵያ 20 ሚሊዮን ሰዎች የምግብ ዋስትና እጦት እንዳጋጠማቸውና ይህም ጤናማ ሕይወት ለመኖር የሚያስፈልገውን ምግብ ማግኘት ወይም መግዛት እንዳይችሉ ማድረጉን አሳውቋል። በተለያዩ ቦታዎች ያሉት ግጭቶችና ጦርነትም ችግሩን ያባብሰዋል የሚል ስጋት እንዳለ ሪፖርቱ አብራርቷል። ምንም እንኳን ከሰላም ስምምነቱ በኋላ በትግራይ ያለው ሁኔታ ቢሻሻልም በሌሎች ክልሎች በተለይም በኦሮሚያ፣ በአፋርና በቤኒሻንጉል ጉሙዝ ክልሎች ያሉት ግጭቶች የሰብአዊ ድጋፍ ፍላጎትን እያሳደጉ ነው ብሏል። የተዳከመው ኢኮኖሚም ህዝቡ ችግሩን እንዳይቋቋም ፈተና እንደሆነበትና በቂ ምግብ ለማግኘት አስቸጋሪ ሁኔታን እንደፈጠረም ተገልጿል። ከዚህም በላይ ከወራት በፊት የዋጋ ንረቱ 37.7% ደርሶ እንደነበርም አስታውሷል። ከላይ በተጠቀሱትና መሰል ምክንያቶች ችግሩ በጣም ሰፊ ቢሆንም በቂ የገንዘብ ድጋፍ ባለመኖሩ አስፈላጊውን ሰብአዊ ምላሽ ለመስጠት እንቅፋት መሆኑን ተነግሯል። በኢትዮጵያ ለተከሰተው ድርቅ ምላሽ ለመስጠትም 1.66 ቢሊዮን ዶላር እንደሚያስፈልግም ተጠቅሷል።
በመጨረሻም ላለፉት 2 ቀናት ሲካሄድ የቆየውና በትግራይ የጊዜያዊ አስተዳደር ለማቋቋም የተጠራው ህዝባዊ ኮንፈረንስ ተጠናቀቀ። የኮንፈረንሱ ፕሬዝዳንት አባል ወይዘሮ ሊያ ካሳ ትናንት ለጋዜጠኞች በሰጡት መግለጫ ከተለያዩ የህብረተሰብ ክፍሎች፣ ሲቪክ ማህበራት፣ የህዝብ አደረጃጀቶች፣ የዲያስፖራ ተወካዮችና ታዋቂ ግለሰቦች የተሳተፉበት ኮንፈረንስ በተለያዩ አጀንዳዎች መወያየቱን ገልጸዋል። ወይዘሮ ሊያ ካሳ በመግለጫቸው እንደገለጹት ከሆነ የኮንፈረንሱ ተሳታፊዎች በትግራይ የሚቋቋመው ጊዜያዊ አስተዳደር ለማቋቋም የወጡ ሰነዶች ላይ ውይይት ተደርጎባቸው መጽደቃቸውንም ገልጸዋል። ለዕለቱ የያዝናቸው ዘገባዎች የእስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።